ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የዕለቱ የመረጃ ሰዓታችን እነሆ ተጀምሯል። ከመረጃዎቹ ጋር እኔ ምህረት ታደሰና እንዲሁም ባልደረባዬ ሰላማዊ ነጋሲ አብረናችሁ ቆይታ እናደርጋለን። በቅድሚያም ወደ እናንተ የምናደርሰው የሀገር ውስጥ መረጃ ይሆናል። ከእኛ ጋር የነበረህ ግንኙነትን አቋርጠሃል በማለት አንድ ግለሰብን የገደሉ ተከሳሾች በእስራት ተቀጡ።
በባሌ ዞን ሲናና ወረዳ ውስጥ ከኛ ጋር የነበረህን ግንኙነት አቋርጧል በማለት የሰው ሕይወትን ያጠፉት ግለሰቦች በእስራት መቀጣታቸውም ተገልጿል።
የባሌ ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት መግለጫ እንደሚያሳየው በአቃቢ ሕግ ክስ የተመሰረተባቸው 11 ግለሰቦች መካከል በሰባቱ ላይ ውሳኔ መተላለፉ ተገልጿል። አንደኛ ተከሳሽ አዲሱ ዳባ፣ ሁለተኛ ተከሳሽ ታደለ አባቦ፣ ሶስተኛ ተከሳሽ ሱራፌል መኮንን፣ አራተኛ ተከሳሽ መስፍን ሱራፌል፣ አምስተኛ ተከሳሽ እጅጋየው ቆርቾ፣ ስድስተኛ ተከሳሽ ፀሐይ ዳባ፣ ሰባተኛ ተከሳሽ አለምነሽ ጉቱ በአቃቢ ሕግ ክስ ላይ የተጠቀሱ ናቸው።
የካቲት 9 ቀን 2016 ዓ.ም ከምሽቱ 5 ሰዓት ላይ የግል ተበዳይ አቶ ሚሊዮን ከበደ መኖሪያ ቤት ድረስ በመሄድ አንተ ከማን በልጠህ ነው ከኛ ጋር የነበረህን ግንኙነት የምታቋርጠው፣ በየሄድክበት ስማችንን የምታነሳው በማለት ግጭት መፈጠሩን ብስራት ሬዲዮና ቴሌቪዥን ከዞኑ ፖሊስ የተላከለት መረጃ ላይ ያሳያል። አንደኛ ተከሳሽ አዲሱ ዳባ ተበዳዩን በያዘው የብረት ዱላ ጭንቅላታቸውን በማለት መሬት ላይ ሲጥላቸው፣ ሌሎቹ ስድስት ተከሳሾች ደግሞ የወደቁትን ተጎጂ መሬት ለመሬት በመጎተት የተለያዩ ሰውነት ክፍሎቹን በዱላና በድንጋይ በመምታት በአሰቃቂ ሁኔታ ለጉዳት እንደዳረጋቸው በማስረጃ መረጋገጡን ጽሕፈት ቤቱን ገልጿል።
ተከሳሾቹ ድርጊቱን ከፈጸሙ በኋላ በድል አድራጊነት ስሜት እየፎከሩና እየጨፈሩ ወደ መጡበት ሲመለሱ የተመለከቱ የአካባቢው ነዋሪዎች ድርጊቱን ለፖሊስ ማመልከታቸው ተገልጿል። ፖሊስ በስፍራው ሲደርስ ተጎጂው ግለሰብ በሞትና ሕይወት መካከል እያጣጣረ በመሆኑ ወዲያው ወደ ባሌ ጎባ ያኔት ድንገተኛ ቀዶ ሕክምና ሆስፒታል እንዲሄድ አድርጓል። ግለሰቡን በሕክምና ላይ እያለ ከ5 ቀናት በኋላ የካቲት 15 ቀን 2016 ዓ.ም ሕይወቱ ማለፉ ተገልጿል። ፖሊስ በቡድን ተደራጅተው የመግደል ወንጀል የፈጸሙ 11 ግለሰቦችን ተከታትሎ በመያዝ ድርጊቱን ስለመፈጸማቸው ሲያጣራ ሟች ከነሱ ተለይቶ መኖር በመጀመሩ እንዲሁም ስራ አትሰሩም በማለት ሲወቅሳቸው እንደነበር ገልጸዋል። በዚህም የተነሳ ቂም ይዘው በህብረት በመሆን የወንጀል ድርጊቱን መፈጸማቸውን በሰጡት ቃል አረጋግጠዋል።
ፖሊስም በአስክሬን ምርመራና በሰዎች ማስረጃ የምርመራ መዝገቡን በማደራጀት ለአቃቤ ሕግም ልኳል። ክሱን ሲከታተል የነበረው የባሌ ዞን ከፍተኛ ፍርድ ቤት ጥር 7 ቀን 2017 ዓ.ም በዋለው ችሎት አንደኛና ሁለተኛ ተከሳሽ በ20 ዓመት እስራት እንዲቀጡ ሲወስን፣ ሶስተኛና አራተኛ ተከሳሾች በ18 ዓመት እስራት እንዲቀጡም ተወስኖባቸዋል። አምስተኛና ስድስተኛ ተከሳሽ በ12 ዓመት እስራት እንዲቀጡ የወሰነ ሲሆን፣ ሰባተኛ ተከሳሽ ጉቱ ደግሞ በ8 ዓመት እስራት እንድትቀጣ ውሳኔ አስተላልፏል። በአቃቤ ሕግ ክስ የተጠቀሱት አራቱም ግለሰቦች ግን በቂ ማስረጃ በየወንጀል ድርጊቱንም በመከላከላቸው በነፃ እንዲሰናበቱ ፍርድ ቤቱም ውሳኔ አስተላልፏል። የግብር ዕዳ እያለባቸው የተሰወሩ ግብር ከፋዮችን በቴክኖሎጂ በመከታተል ዕዳቸውን እንዲከፍሉ የሚያስችል ስርዓት ሊተገበር ነው።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በቴክኖሎጂ የታገዘ የዕዳ አሰባሰብ ስርዓት ወደ ተግባር ለማዋል እየሰራ መሆኑን አስታውቋል።
የግብር ግዴታቸውን ባለመወጣት የሚሸሹና የሚሰወሩ ግብር ከፋዮችን ለመከታተል የሚያስችል ቴክኖሎጂ ወደ ስራ ሊያስገባ መሆኑን የአዲስ አበባ ከተማ ገቢዎች ቢሮ የኮሚኒኬሽን ክፍል ዳይሬክቶሬት ዳይሬክተር የሆኑት አቶ ሰውነት አየለ በተለይም ለብስራት ሬዲዮና ቴሌቪዥን ተናግረዋል።
ቢሮው በ2017 ግማሽ በጀት ዓመት የታክስ ዕዳ ያለባቸው ግብር ከፋዮች ግዴታቸውን ባለመወጣት ለመሸሽ የሚደረግ ተግባርን ለመከላከል የዕዳ ክትትል አደረጃጀትና የስራ ክፍል በመፍጠር ወደ ተግባር ለማሸጋገር መቻሉን ተናግረዋል። በግማሽ በጀት ዓመቱ አምስት ተሽከርካሪዎች በታክስ ዕዳ ተይዘው እንዲሸጡ በማድረግ 10 ሚሊዮን 942 ሺህ ገቢ መሰብሰቡ ተጠቁሟል።
በአሁኑ ወቅትም 13 ተጨማሪ ተሽከርካሪዎች እንዲሁም አንድ መኖሪያ ቤት በግልጽ ጨረታ ሂደት እንደሚገኝና በግማሽ በጀት ዓመቱ በዕዳ ከተያዙ ንብረቶች ከግልጽ ጨረታ ማስከበሪያ ከተወረሰ CPO 208,879 ብር እንዲሁም ከጨረታ ሰነድ ሽያጭ 283,500 ብር በመሰብሰብ ገቢ ተደርጓል ተብሏል።
ከዚህም በተጨማሪ በግማሽ በጀት ዓመት ከፋይናንስ ደህንነት ተቋም ጋር በማቀናጀትና የግብር ዕዳ ያለባቸው የተሰወሩ ግብር ከፋዮችን በመከታተል ዕዳቸውን እንዲከፍሉ በቅንጅት እየተሰራ መሆኑን አቶ ሰውነት አየለ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል ስትል ኤደን ሽመልስ ዘግባለች። ባለፉት 6 ወራት በአዲስ አበባና ዙሪያዋ በደረሱ ድንገተኛ አደጋዎች የ46 ሰዎች ሕይወት አልፏል።
በ6 ወራት ውስጥ በከተማዋና በዙሪያዋ 244 አደጋዎች ማጋጠማቸውን የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል።
ከአጋጠሙት 244 አደጋዎች ውስጥ 144 የእሳት አደጋ ሲሆን ቀሪው 100 ሌሎች ድንገተኛ አደጋዎች መሆናቸውን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
በደረሱት አደጋዎች ምክንያትም 81 ሰዎች ቀላልና ከባድ ጉዳት የደረሰባቸው ሲሆን ከ370 ሚሊዮን ብር በላይ የሚገመት ንብረትም ወድሟል። እንደዚሁም በልዩ ልዩ አደጋዎችና ምክንያታቸው ባልታወቁ ሁኔታዎች 46 ሰዎች ሕይወታቸው አልፎ የተገኘ ሲሆን የኮሚሽኑ የአደጋ ጊዜ ሰራተኞች የሟቾችን አስክሬን አንስቶ ለፖሊስ ማስረከቡን አቶ ንጋቱ ጨምረው ተናግረዋል።
በሌላ በኩል የአደጋ ጊዜ ሰራተኞች ባደረጉት ጥረት በአደጋ ውስጥ የነበሩ 19 ሰዎችን የታደጉ ሲሆን ከደረሱት አደጋዎችም ከ7.8 ቢሊዮን ብር በላይ የሚገመት ንብረት ማዳን ተችሏል። ከደረሱት 244 አደጋዎች ውስጥም 27ቱ በሸገር ከተሞች ያጋጠሙ ስለመሆናቸው ተዘግቧል ስትል ትዕግስት ላቀው ዘግባለች።
ተመልካቾቻችን፣ አሁን ደግሞ ከወደ ውጭ የተገኙ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። በቅድሚያም ደቡብ አፍሪካ። በደቡብ አፍሪካ አስተናጋጅነት በሚካሄደው የቡድን 20 ጉባኤ በጸረ አሜሪካ አቋም የተነሳ የዋሽንግተን ዲፕሎማት እንደማይገኙም አስታወቁም።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በዋሽንግተንና በፕሪቶሪያ መካከል በተነሳው አወዛጋቢ የመሬት ወረራ ሕግ ምክንያት የቡድን 20 ውይይት እንደማይሳተፉ ተናግረዋል።
ሩቢዮ ይህንን ያስታወቁት የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ለደቡብ አፍሪካ የሚሰጠውን እርዳታ እንደማያቋርጡ ካስፈራሩ በኋላ ሲሆን በአንዳንድ ሁኔታዎች መሬትን ያለ ካሳ መውረስ የሚፈቅደውን ሕግ የደቡብ አፍሪካ መንግስት በማጽደቁ የተነሳ ነው።
እስከ ህዳር 2025 የቡድን 20ን ፕሬዝዳንትነት የምትይዘው ደቡብ አፍሪካ ከየካቲት 20 እስከ 21 በጆሃንስበርግ የውጭ ጉዳይ ሚኒስትሮችን ስብሰባ ታዘጋጃለች። ደቡብ አፍሪካ በጣም መጥፎ ስራዎችን እየሰራች ነው። የግል ንብረት መዝረፍ ተገቢ አይደለም። አንድነት፣ እኩልነትና ዘላቂነት ማስተዋወቅ የቡድን 20 መርህ ነው ሲሉ ሩቢዮ በኤክስ ላይ በለጠፉት ጽሁፍ አጋርተዋል። የኔ ስራ የአሜሪካን ብሔራዊ ጥቅም ማስከበር እንጂ የግብር ከፋይ ገንዘብ ማባከን ወይም ጸረ አሜሪካዊነት አይደለም ሲሉም አክለዋል።
የሩቢዮ ንግግር ግን በትራምፕ አስተዳደር ተቺዎች ዘንድ ከፍተኛ ወቀሳ ቀርቦበታል። በቀድሞው የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን አስተዳደር የዋይት ሀውስ ከፍተኛ የፕሬስ ዋና ጸሐፊ ሆነው ያገለገሉት አንድሪው ባተስ ይህ ደካማ አካሄድ ነው፣ ብሔራዊ ደህንነታችንና ኢኮኖሚያችንን ይጎዳል ሲሉ በኤክስ ላይ አጋርቷል። በጠረጴዛው ላይ መቅረብ ካልቻልክ በሜኑ ላይ ምርጫ ትሆናለህ ሲሉም ተደምጧል።
ሰኞ ዕለት ትራምፕ የደቡብ አፍሪካን ፕሬዝዳንት ሲሪል ራማፎሳ አስተዳደር መሬትን እየነጠቀና የተወሰኑ ሰዎችን አላግባብ በመያዝ ከሰዋል። ክሱን ፕሪቶሪያ አጣጥለዋለች። ራማፎሳ እንዳሉት ሕጉ የወረራ መሳሪያ ሳይሆን በሕገ መንግስቱ የተደነገገ የሕግ ሂደት የሕዝብ መሬትን ፍትሐዊ በሆነ መንገድ የሚያረጋግጥ አካል ነው ብለዋል። በደቡብ አፍሪካ የጥቁር ሕዝቦች መሬታቸውን በግዳጅ በመነጠቃቸው እና ንብረታቸው እንዳይኖራቸው በመከልከላቸው የመሬት ባለቤትነት ስሜት አሳሳቢ ጉዳይ ነው ብለዋል። ጥቁሮች ደቡብ አፍሪካውያን ከ80% በላይ የሚሆነውን ሕዝብ ሲወክሉ በ2017 የመንግስት ኦዲት እንዳሳየው በግላቸው የሚያዙ የእርሻ መሬት ድርሻ ግን 4% ብቻ ነው። ትራምፕ ጾታቸውን የቀየሩ ወንዶች በሴት ስፖርት እንዳይሳተፉ የሚያስችል የስራ አፈጻጸም ትዕዛዝ ፈረሙ።
የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ትራንስጀንደር አትሌቶች በልጃገረዶችና በሴቶች ስፖርተኞች ላይ እንዳይሳተፉ የሚከለክል አስፈጻሚ ትዕዛዝ ፈርመዋል።
በተፈረመው ትዕዛዝ መሰረት ጾታቸውን የቀየሩ የቀድሞ ወንዶች በሴት ስፖርት እንዳይሳተፉና የሴት የመልበሻ ክፍሎችን እንዳይጠቀሙ የሚያደርግ ሲሆን ይህንንም ለማይተገብሩ የትምህርት ተቋማት የፌዴራል መንግስት የገንዘብ ድጋፍ እንደማያደርግላቸው ያነሳል።
ትዕዛዙ የመንግስት ኤጀንሲዎች በጾታ ላይ የተመሰረቱ የሴቶች የስፖርት ምድቦችን በዓለም አቀፍ ድርጅቶች እንዲያስተዋውቁና የዋና ዋና የአትሌቲክስ ድርጅቶች ተወካዮችንና የአስተዳደር አካላት ተወካዮችን በመሰብሰብ ፍትሐዊና ደህንነቱ የተጠበቀ ፖሊሲዎች ለሴት አትሌቶች ጥቅም እንዲሰጡ መመሪያም ይሰጣል። ትራምፕ በ1972 የወጣውን የጾታ መድሎ በትምህርት ላይ የሚከለክለውን ሕግ በማጣቀስ ወንዶች የሴቶች የስፖርት ውስጥ እንዳይሳተፉ ወይንም የመልበሻ ክፍሎቻቸውን እንዳይገቡ፣ ይህንን ከጣሱ ምርመራ እንደሚደረግባቸው ብሎም የፌዴራል የገንዘብ ድጋፍ አደጋ ላይ እንደሚጥልም ይገልጻልም።
በሴቶች ስፖርት ላይ የሚደረገው ጦርነት ማቆሙን በማወጅ ትራምፕ አስተዳደራቸው ወንዶች ሴት አትሌቶችን በአንድ አይነት መስፈርት ሲያሸንፉ አይመለከትም ብለዋል። ትራምፕ በሎስ አንጀለስ የ2028 ኦሎምፒክ ጾታቸውን የቀየሩ ሰዎች የስፖርት ተሳትፎ ጉዳይ ዓለም አቀፍ ኦሎምፒክ ኮሚቴ እንደማያሳትፋቸው መግለጹን እንደሚደግፉ ተናግረዋል።
እንደ አውሮፓውያን አቆጣጠር በ2023 ከህዝብ በተሰበሰበ አስተያየት 69% የሚሆኑ አሜሪካውያን ጾታቸውን የቀየሩ አትሌቶች ከቀድሞ ጾታቸው ጋር ብቻ እንዲወዳደሩ ሊፈቀድላቸው ይገባልም ብሏል። ይህም ከ2021 ጋር ሲነጻጸር በ7 ነጥብ ከፍ ብሏል። የመኪና አምራች ኩባንያው ኪያ በህንድ ውስጥ በሚሊዮን ዶላሮች የሚገመት የታክስ ማጭበርበር በመፈጸም ክስ ቀረበበት።
ኪያ እንደ አውሮፓውያን አቆጣጠር በ2019 ስራ ከጀመረበት ጊዜ አንስቶ በህንድ ውስጥ ከ1 ሚሊዮን በላይ መኪኖችን ስለመሸጡ መረጃዎች ያሳያሉ።
ታዲያ አሁን ላይ የህንድ የግብር ባለስልጣናት በሚሊዮን የሚቆጠር ዶላር ታክስ በማጭበርበር ለደቡብ ኮሪያው መኪና አምራች ኪያ ሞተርስ ሚስጥራዊ ደብዳቤም ልከዋል።
መጠኑ እስከ 155 ሚሊዮን ዶላር ሊደርስ ይችላል የተባለው የታክስ ማጭበርበር በይፋ የታወቀውና ለኪያ ሞተርስም ደብዳቤ የተላከውም ባለፈው ዓመት በሚያዝያ ወር ላይ ነበር ሲል ሮይተርስ ዘግቧል። የኪያ የህንድ ቅርንጫፍ ለቢቢሲ እንደተናገረው ከሆነ ደግሞ በቼናይ ከተማ የጉምሩክ ኮሚሽነር ለቀረበው የግብር ይገባኛል ጥያቄ በአጠቃላይ ማስረጃና ሰነዶች የተደገፈ ዝርዝር ምላሽ እንዳቀረበ ተናግሯል። ኪያ በደቡባዊ ህንድ አንድራ ፕራዴሽ ግዛት የማምረቻ ፋብሪካ ያለው ሲሆን እንደ አውሮፓውያን አቆጣጠር በ2019 ስራውን በይፋ ከጀመረ ወዲህ በህንድ ከ1 ሚሊዮን በላይ መኪኖችን ሸጧል።
ዘገባውን ይዞ የወጣው ሮይተርስ የመንግስት ባለ 432 ገጽ ማሳሰቢያ ኪያ ለካርኒቫል መኪና ሞዴል የሚሆኑ አካላትን በአንድ ጭነት ከማጓጓዝ ይልቅ በተለያዩ ቦታዎች ያስገባል የሚል ክስ አለበትም ተብሏል። ባለፈው ዓመት የህንድ ባለስልጣናት በጀርመኑ ግዙፍ የመኪና አምራች ቮልስዋገን አካል የሆነውን ስኮዳ አውቶ ቮልስዋገን ህንድ ላይ ተመሳሳይ የግብር ማጭበርበር ክስ የቀረበበት ሲሆን ቮልስዋገን እስከ 1.4 ቢሊዮን ዶላር የሚደርስ ታክስ ማጭበርበሩ ነበር የተገለጸው። ነገር ግን ቮልስዋገን በሙምባይ ከፍተኛ ፍርድ ቤት የቀረበውን ጥያቄ በመቃወም በህግ ፊት ራሱን መከላከልም ችሏል።
የእነዚህ አዳዲስ የታክስ ውዝግቦች በአፋጣኝ የመፍታት ዘዴዎች አለመኖር ከቅርብ ወራት ወዲህ ኢኮኖሚዋ ተቀዛቅዟል ባለችው ህንድ አዲስ ለሚገቡ የውጭ ኢንቨስትመንቶች ከፍተኛ የሆነ ጫና ሊኖረው ይችላል ተብሏል። ከፍተኛ የግብር ኤክስፐርትና የቀድሞ የኪያ ህንድ ምክትል ዋና ስራ አስፈጻሚ ዲነሽ ካናባር ጉዳዩ በፍርድ ቤት እየታየ ያለ ነው፣ ስለዚህ በገቢዎች የይገባኛል ጥያቄ ላይ አስተያየት መስጠት ተገቢ አይሆንም ብለዋል። ነገር ግን የሚያሳስበው በህንድ ውስጥ ያለው የክርክር አፈታት ሂደት ብዙ ዓመታትን የሚወስድ ሲሆን እስከዚያው ድረስ በስራ ለመቆየት ከተጠየቀው ገንዘብ በከፊል የመክፈል አስገዳጅ ሁኔታ ይኖራል ብለዋል።
ተመልካቾቻችን፣ የዛሬው የመረጃችን የተከታተላችሁት ይመስል ነበረ። ከመረጃዎቹ ጋር ምህረት ታደሰና እኔም ሰላማዊ ነጋሲ ከመላው የስቱዲዮ ባለሙያዎች ጋር በጋራ አብረን ቆየን። ሰላም።